Fighting in the immediate vicinity of a civilian nuclear power plant. It takes little imagination to understand the possible consequences of such action. It shows a blatant disregard for Ukrainian lives, for Russian lives, and indeed life in Europe and beyond.
የሩሲያን ማስጠንቀቂያ ተከትሎ የኒውክሌር ጣቢያ ላይ የተነሳው እሳትና የዓለም ስጋት፣ የኢዜማ መግለጫና መከላከያ ሰራዊቱ ፋኖን ትጥቅ ማስፈታትና ማሰር መጀመሩ ወዴት ያመራል የሚሉት የዛሬ ወቅታዊ ጉዳዮቻችን ናቸው። ወትሮ እንደምናደርገው ሁሉ በየፕሮግራማችን ጣልቃ የተለያዩ የድምፅ ግብዓቶችን የተጠቀምን ሲሆን፣ በተለይም ዛሬ ኢዜማ የሰጠው መግለጫ ላይ መግለጫውን አስመልክቶ በጽሁፍ በንባብ ያሰሙት የፓርቲው ከፍተኛ አመራር የሆኑት አቶ አበበ አካሉ የሰጡትን ማብራሪያ በድምፅ ግብዓታችን በተጨማሪ አካተናል። በሩሲያና ዩክሬን መካከል ያለው ጦርነትን ተከትሎ በተለይም ትላንት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከሩሲያው ፕሬዚዳንት ፑቲን ጋር ያደረጉትን የስልክ ውይይት መሰረት በማድረግ ሩሲያ ጠንከር ያለ እርምጃ እንደምትወስድ ማስጠንቀቃቸውን ተከትሎ ዛሬ በሩሲያና ዩክሬን ጦር ሰራዊት መካከል በነበረው ውጊያ ዩክሬን ዛፓራዢዢያ ውስጥ የሚገኘው ትልቁ የኒውክሌር ማብላያ ተቋም አቅራቢያ በተወነጨፈ የጦር መሳሪያ ሳቢያ በእሳት መያያዝና አደጋው ምናልባት ብርቱ የኒውክሌር ጥፋት ሊያስከትል ይችላል የሚል ስጋት የነበረ ቢሆንም እሳቱ ጠፍቶ ጣቢያው በሩሲያ ወታደሮች ቁጥጥር ስር ውሏል። ሩሲያ ዩክሬን የኔቶ አባል እንዳትሆን አስቀድማ ስታስጠነቅቅ ከነበረበት አንዱ ስጋት የሚካተተው ይሄው የኒውክሌር ጣቢያ የነበረ ሲሆን፣ ዛሬ የሩሲያ ወታደሮች የኒውክሌር ጣቢያውን እሳቱ ከጠፋ በኋላ ሙሉ ለሙሉ ተቆጣጥረውታል።
It is irresponsible and unacceptable. Civilians can never be a target.
ዩክሬንን የሚደግፉ ምዕራባውያን ሀገራት ጦርነቱን በቀጥታ ለመሳተፍ ፍላጎት እንደሌላቸው ዛሬም ዳር ዳር እያሉ ሲሆን፣ ከመሳሪያና ገንዘብ ድጋፍ ያልዘለለው አስቀድሞ የዩክሬኑ ፕሬዝዳንት እንዳሰቡት በቀጥታ ወታደራዊ ድጋፍ ሊሰጣቸው እንዳልቻለ በግልጽ የታየ ሲሆን፣ የዩክሬኑ ፕሬዝዳንት ዘለንስኪ ትላንት ሚስጥራዊ በተባለ ቦታ ላይ ጋዜጣዊ መግለጫ ከሰጡ በኋላ ዛሬ ዩክሬን ስለመኖራቸው በእርግጠኝነት መናገር አልተቻለም። አንዳንዶች ከአገር ተሰደዋል የሚል መረጃ ብቅ ማድረግ የጀመሩ ቢሆንም እስካሁን መረጋገጥ አልተቻለም። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ተጨማሪ ማዕቀብ እንዳይጥሉ ማስጠንቀቃቸውን ዓለም አቀፍ መገናኛ ብዙሃን መዘገብ ጀምረዋል። ሩሲያን በዩክሬን ላይ የወሰደችውን እርምጃ በመቃወም ተጨማሪ ማዕቀቦች በሀገሮች ላይ የሚጥሉ ሀገራትን ያለውን ችግር ከማባባስ እንዲቆጠቡ ፑቲን ያስጠነቀቁ ሲሆን፣ በሀገራቸው ቴሌቪዥን ሩሲያ 24 ቀርበው በሰጡት አጠር ያለ መግለጫ በጎረቤቶቻችን ላይ መጥፎ ድርጊት የመፈጸም ፍላጎት የለንም ሲሉ ግንኙነታችንን ሊያበላሽ የሚችል ተጨማሪ እርምጃ መውሰድ አያስፈልጋችሁም በማለት ለማስጠንቀቅ ሞክረዋል። ሁሉም ግንኙነቶች እንዴት ማስተካከል እንደሚቻል፣ ስለ ትብብርና ትክክለኛነት ግንኙነት እንዴት ማዳበር እንደሚቻል ሁሉም ሊያስብ ይገባል ሲሉ ጥሪ አቅርበዋል። እስራኤል ዩክሬንና ሩሲያን ለማሸማገል ጥሪ ያቀረበች ሲሆን፣ የዩክሬኑ ፕሬዝዳንት ያለምንም ቅድመ ሁኔታ ከፑቲን ጋር ተገናኝተው ለመነጋገር ያላቸውን ፍላጎት የገለጹ ቢሆንም በሩሲያ በኩል ተጨማሪ ምላሽ አልተሰጠም። የጸጥታው ምክር ቤት በሩሲያ ጉዳይ ዳግም የተሰበሰበ ሲሆን፣ አስቀድሞ አድርጎት በነበረው ስብሰባ ሩሲያ ድምፅን በድምፅ የመሻር መብቷ ተጠቅማ አጀንዳውን ውድቅ ማድረጓና ጥያቄ ወደ ተባበሩት መንግስታት ድርጅት መምጣቱ ይታወሳል። በአውሮፓም በቤልጅየም የየሀገራቱ ባለስልጣናት ተሰብስበው ተጨማሪ ጫናና ማዕቀብ ሩሲያ ላይ ለመጣል እየተዘጋጁ ቢሆንም፣ የፑቲን ማስጠንቀቂያና በተለይም በዩክሬን ያለውን የኒውክሌር ማብላያ ጣቢያ መቆጣጠራቸውን ተከትሎ ወዴት ያመራሉ የሚለው ገና አልለየለትም። የሩሲያና ዩክሬን ጦርነት ተከትሎ በተለይም በዩክሬናውያን በአጎራባቻቸው ፖላንድ የድንበር ጠባቂዎች በአፍሪካውያን ስደተኞች ላይ ሲፈጸም የቆየው ዘረኛ መድሎና እርምጃ ዓለምን እያነጋገረ ባለበት በዚህ ወቅት፣ በሌላ በኩል ዩክሬናውያን አፍሪካውያንን ለጦርነት መፈለጋቸው ከወደ ሴኔጋል መሰማቱን አል ዐይን ዘግቧል። ሴኔጋላውያንን በሀገሪቱ የሚገኘው የዩክሬን ኤምባሲ ከሩሲያ ጋር ለሚያደርጉት ውጊያ እንከፍላችኋለን፣ ተዋጉልን ብሎ ማስታወቂያ ማውጣቱ በሀገሪቱ ውጭ ጉዳይ ሚኒስትር ተቃውሞ ማስነሳቱና የሴኔጋል ውጭ ጉዳይ ሚኒስቴር በዳካር የሚገኘውን የዩክሬን አምባሳደር ዩሪ ፒቮቫሮቭን ማብራሪያ እንዲሰጡ የጠራ ሲሆን፣ የዩክሬን ድርጊት ዓለም አቀፉን የቪየና ድንጋጌ የሚጥስና ድፍረት መሆኑን መግለጻቸውም ይኸው ዘገባ ያመለክታል።
Madam President,
That's fine. Сегодняшнее заседание очередная попытка киевских властей разжечь искусственную истерию по поводу происходящего на Украине.
today's meeting is another attempt by Kiev authorities to kindle artificial hysteria around what is happening in Ukraine.
А им подпевает в этом их западные покровители.
And they're being Assisted in this by their Western backers.
Вот и сегодня
ኤምባሲው ሴኔጋላውያን ገንዘብ እንክፈላችሁ ተዋጉልኝ ሲል ያወጣውን ማስታወቂያ ዘግይቶ ያነሳ ሲሆን፣ በተባበሩት መንግስታት ድርጅት ሩሲያ የፈጸመችውን ወረራ ለማውገዝ በተጠራው ስብሰባ ላይ ሴኔጋል ሩሲያ ዩክሬንን ወራለች፣ ወታደሮቿንም ከዩክሬን ታስወጣ የሚለውን የውሳኔ ሀሳብ ላይ ድምፀ ተአቅቦ ካደረጉት የአፍሪካ ሀገራት መካከል ትጠቀሳለች። ዩክሬንን አይዞሽ አለንልሽ ያሉ የኔቶ አባል አገራት ዛሬም ድረስ በወታደራዊ እርምጃ በቀጥታ ለመሳተፋቸው ብቻ ሳይሆን በተለይም በግዙፉ የዩክሬን ኒውክሌር ማብላያ ጣቢያ ላይ አቅራቢያው የተነሳው እሳትና እሳቱ ከጠፋ በኋላ ጣቢያው በሩሲያ ወታደሮች ቁጥጥር ስር መግባቱን ተከትሎ ምዕራባውያን ቀጣዩ እርምጃቸው ምንድን ነው የሚለው ጥያቄ ማስነሳት ጀምሯል። የፑቲንም ማስፈራሪያና ማስጠንቀቂያ በቀላሉ እንደማይታይ የሚዘግበው አሉ። እንደተለመደው ኢትዮጵያን እንደ አንድ ዓለም አቀፍ ትኩረትን የሳበና በአንድም ሆነ በሌላ መንገድ በኢኮኖሚና ፖለቲካዊ ሁኔታዎች ኢትዮጵያንም እንደ ሀገር በየራሱ ተጽዕኖ ሊያመጣበት የሚችለውን ጦርነት በአገራቸው ካለው ትልቅ ግዙፍ ችግር በላይ ትኩረት እንደሰጡት ግን በማህበራዊ ሚዲያ ዛሬም ማየት ይቻላል። በሌላ በኩል በአገር ቤት መከላከያ ሰራዊቱ የደቡብ ወሎ ፋኖ አባላት የሆኑ 15 ፋኖችን ከደሴ ወደ ራያ ግንባር በመጓዝ ላይ ያሉ ውርጌሳ ላይ በማስቆም በቁጥጥር ስር በመዋል የ14 ፋኖችን ትጥቅ እንዲያወርዱ ማድረጉ ከአካባቢው መረጃ ወጥቶ ሰሞኑን በፋኖ ላይ መንግስት የያዘው አመለካከትና በተለይም ድርጊቱን የፈጸሙ የመከላከያ ኃላፊዎች ከበላይ የመጣ ትዕዛዝ ነው፣ በተቀመጠልን አቅጣጫ መሰረት እንሰራለን ማለታቸው የጠቅላይ ሚኒስትር አብይ አህመድ አስተዳደር እየሄደበት ያለውን መንገድ ያሳያል። በአገሪቱ ያለውን ችግር መሰረት አድርጎ ኢዜማ ዛሬ ጠቅለል ያለ መግለጫ ያወጣ ሲሆን መንግስት ሙሉ አቅሙን ተጠቅሞ የህዝብን ደህንነት ሊያስጠብቅ መዋቅሩንም በጥልቅ ሊፈትሽ ይገባል ሲል ጥሪ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዋናነት የኢትዮጵያ ጸጥታ ሁኔታ አስመልክቶ ዛሬ በሰጠው ዘርዘር ያለ መግለጫ በመንግስት ትኩረት ማነስ በሀገሪቱ የሚከሰቱ ችግሮች ከዕለት ዕለት መጠናቸው እየበዛና ከፍተኛ ስጋት እያስከተሉ መምጣታቸውን በግልጽ ያሰፈረ ሲሆን የመንግስት መዋቅር በተለያዩ ስውር ዓላማ ባላቸው አካላት መጠለፉን በመግለጫው በስፋት ለመዳሰስ ሞክሯል።
ኢዜማ በመንግስት ትኩረት ማነስ፣ የመንግስት መዋቅር በተለያየ ስውር ዓላማ ባላቸው አካላት መጠለፍ፣ የቀረውን መዋቅር የህዝብን ጥቅም ለማስከበር አቅሙን አጠንክሮ መስራት ባለመቻሉ ምክንያት በሀገራችን የሚከሰቱ ችግሮች ከዕለት ወደ ዕለት መጠናቸው እየበዛ አፈጻጸማቸውም እየረቀቀ መጥቷል ብሎ ያምናል።
ኢዜማ ህወሓት በአፋርና አማራ ክልሎች የከፈተውን ጥቃት ተከትሎ በአማራ ክልል ህገወጥ የጦር መሳሪያ ዝውውር አስከፊ ደረጃ ላይ ደርሷል ያለ ሲሆን መንግስት በክልሎቹ የተፈጸሙ ጥቃቶችን በተመለከተ ቆሞ እያየ መሆኑን፣ የዜጎችን ሰላምና ደህንነት በግንባር ቀደምትነት ማስጠበቅ ያለበት መንግስት መሆኑን አስታውሷል። ኢዜማ በኦሮሚያ ክልል መጠነ ሰፊ ጥቃት እያደረሰ ያለው ኦነግ ሸኔን በተመለከተ በመግለጫው ሰፋ አድርጎ ማብራሪያ የሰጠ ሲሆን ከህወሓት ጋር በአንደኛ ደረጃ የብሔራዊ ደህንነት ስጋት ተደርጎ ሊወሰድ እንደሚገባ ጠቅሶ በአሸባሪነት የተፈረጀው ይህ ቡድን ስጋት እንዳይሆን የሚያስችል የተቀናጀ እርምጃ እንዲወሰድ መንግስትን የጠየቀ ሲሆን በተለምዶ ሸኔ የሚባለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በምዕራብ ወለጋ፣ ቄለም ወለጋ፣ ምዕራብ ሐረርጌ፣ ኢሊባቡር፣ ምስራቅ ሐረርጌ፣ ምስራቅና ምዕራብ ጉጂ፣ ባሌና ቦረና ዞኖች በሚገኙ ጫካዎችና ቆላማ መሬቶች ውስጥ ለረጅም ጊዜ ይዞታውን እያስፋፋና እየቀያየረ የሚንቀሳቀስ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው አጥፊ ቡድን ከታች እስከ ላይኛው ከፍተኛ የመንግስት መዋቅር ድረስ ያለውን ድጋፍ ለማሳየት ሞክሯል። ኦነግ ሸኔ አደረጃጀቱ ውስብስብ ሲሆን ከተራ አባል አንስቶ እስከ ከፍተኛ የመንግስት ባለስልጣናት ድረስ የሚደርስ ሰርጎ ገብ አደረጃጀት አለው ያለው ኢዜማ በአንድ ዙር ከ4 እስከ 6 ወር በሚፈጅ ስልጠና ብቻ ከፍተኛ ቁጥር ያላቸውን ሽምቅ ተዋጊዎችን በየጊዜው በማስመረቅ ላይ እንደሚገኝ፣ ኬንያ ያለው ትልቁና ግዙፉ የሽብርተኛው መፈልፈያ ማሰልጠኛ ከሆነው ሶሎሎ ከሚባለው ማሰልጠኛ የሰለጠኑ ብዛት ያላቸው የወለጋና የሀረርጌ አካባቢ ወጣቶች ሰልጥነው ለሽብር እንደተሰማሩ ይነገራል በማለት በሀገር ውስጥ ወታደራዊ ማሰልጠኛዎች እንዳላቸውም ገልጿል። በ2014 በመንግስት ጥሪ የገና በዓልን ለማክበር በሚል ሰበብ ወደ አገር ቤት ከኖርዌይና ከአሜሪካ የመጡ ጥቂት ዲያስፖራዎች የኦነግ ሸኔን ታጣቂዎች ምስራቅ ወለጋ ድረስ ሄደው መጎብኘታቸው ቁሳቁስ መርዳታቸውን ያስታወሰው የኢዜማ መግለጫ ኦነግ ሸኔ እጅ የገባው ቁሳቁስ በየት በኩል እና እንዴት ለቡድኑ እንደደረሰ እስካሁን የታወቀ ነገር የለም። የመንግስት አካላትም በጉዳዩ ላይ ለህዝቡ ማብራሪያም ሆነ ማስተባበያ ለመስጠት አልደፈሩም። በሌላ በኩል የሸኔ ጦር ሰራዊት ማሰልጠኛ ካምፖች በቢቢሲ ጭምር መጎብኘታቸውን ጠቅሰዋል። የሽብር ቡድኑ በመንግስት መዋቅር ውስጥ በ1 ለ5 አደረጃጀት ጭምር በመግባት በከተማ ውስጥ ቡድኑን በኢኮኖሚና በቁሳቁስ ድጋፍ የሚያመቻች፣ መረጃ በመሰብሰብ ጫካ ላለው ተዋጊ ኃይል አሳልፎ የሚሰጥ ሚስጥራዊ ቡድን ማዋቀሩን የጠቀሰው ኢዜማ የሽብር ቡድኑ ሀብት የሚያሰባስበው ከባለ ሀብቶች፣ ከመንግስት ባለስልጣናት፣ ከመደበኛ ነዋሪዎች ሲሆን በትብብርና በመግባባት ድጋፍ እንዲሰጡ እንደሚያደርግ፣ ለመተባበርና ለመስጠት ፈቃደኛ ያልሆኑት ከቤተሰቦቻቸው አባላት አንዱን በማገት ወይም በማስገደድ ተፈጻሚ እንደሚያደርግ ገልጿል። ኦነግ ሸኔ በተደጋጋሚ በሰላማዊ ዜጎች ላይ የአፈና፣ ጅምላ ግድያ፣ ዝርፊያና የበርካታ ንጹሐን ቤትና ንብረት የማውደም ተግባራት እየፈጸመ ከመሆኑም ባሻገር የታገቱ ግለሰቦችን ለመልቀቅ ከፍተኛ ገንዘብ እንደሚጠይቅ፣ በዞንና በወረዳ የመንግስት ባለስልጣናት ወይም ከመንግስት ጋር ግንኙነት አላቸው በሚላቸው ግለሰቦች ላይም የአፈናና የግድያ እርምጃ ያለ ርኅራሄ እንደሚወስድ ገልጿል። የሰብአዊ መብት ጥሰት መፈጸም የዕለት ተግባሩ ሲሆን ዘግናኝ የሆኑ የሽብር ጥቃቶችን በአካባቢው በሚኖረው ማህበረሰብ ላይ በተደጋጋሚ ጊዜ አድርሷል በማለት ኢዜማ በተለይም ብሔርና ሃይማኖት ተኮር ጥቃት መፈጸሙን በጥቅሉ በሰብአዊ መብት ጥቃት ስም አስቀምጦታል።
ኦነግ ሸኔ በዋናነት በጉሊሶ ወረዳ ጋዋ ቃንቃ በተባለ ስፍራ ውስጥ ዋናው ማዘዣውን በማድረግ ከልካይ ሳይኖረው የሽብር ተግባር ለመፈጸም ራሱን በየቀኑ እያደራጀ ይገኛል። ታጣቂዎች በርካታ የወረዳ ገጠር ቀበሌዎችን በመቆጣጠራቸውም ወደ ከተማ ምንም አይነት ምርት ባለመግባቱ ንጹሐን ዜጎች ለረሃብ የሚጋለጡበት እድል ሰፊ ሆኖ ይገኛል።
እስር ቤት በመስበር በደረቅ ወንጀል የታሰሩ እስረኞችን ማስመለጡን፣ የመንግስት ኃላፊዎችን ከቤት በማስወጣት ቤተሰቦቻቸው ፊት መረሸኑን፣ በርካታ የንጹሐንን ቤትና ንብረት ማውደሙን፣ በኦነግ ሸኔ ወታደሮች ሴቶች መደፈራቸውን፣ ህጻናት መገደላቸውን፣ በምዕራብ ሸዋ ዞን የጮቤ ወረዳ ከ146 ዓመታት በላይ ዕድሜ ያስቆጠረው ጥንታዊ የጮቤ ደብረ መድኃኔ ዓለም ገዳምን ማውደሙን፣ በየጊዜው ከሚፈጽመው ዝርፊያ በተጨማሪ በአንድ ጊዜ ብቻ ከ10 በላይ ባንኮች መዝረፉን፣ ከመንግስት ግምጃ ቤት ጦር መሳሪያ መዝረፉን፣ የኢንቨስትመንት የመንግስት ተቋማት ንብረቶችና መኪናዎችን፣ የሰብአዊ መብት ድርጅቶች ተቋማት ፒካፕና አምቡላንሶችን ያለከልካይ ለመውረስ መቻሉን፣ በተለይ የንጹሐን ዜጎች ንብረትና መኪናዎችን እየወረሰ እንደሚገኝ ኢዜማ ኦነግ ሸኔን አስመልክቶ በመግለጫው ጠቅሷል። ኦነግ ሸኔን በተመለከተ ኢዜማ እንደ መፍትሄ ሀሳብ የተለያዩ አስተያየቶችን ያስቀመጠ ሲሆን የኦነግ ሸኔ ታጣቂዎች በርካታ ወረዳዎችና ቀበሌዎች በመቆጣጠር መጠነ ሰፊ የሽብር እንቅስቃሴ እያደረጉ እንደሚገኙ የአደባባይ ሚስጥር መሆኑን በማስታወስ መንግስት ይህንን የኦነግ ሸኔ እንቅስቃሴ በሚመጥን መልኩ የተቀናጀ እርምጃን በመውሰድ የህዝብን ደህንነት የማስጠበቅና የህግ የበላይነትን የማስከበር ኃላፊነቱን በአፋጣኝ መወጣት ይኖርበታል ብለዋል። ኦነግ ሸኔ ከህወሓት ጋር በመቀናጀት አገር የማፍረስ ተግባር ላይ በመሰማራትና የሽብር እንቅስቃሴ ውስጥ የሚገኝ እንደመሆኑ ከህወሓት ጋር በአንደኛ ደረጃ የብሔራዊ ደህንነት ስጋት ተደርጎ ሊወሰድ እንደሚገባ ገልጿል። መንግስትም ይሁን በአንደኛ ደረጃ የብሔራዊ ደህንነት ስጋት የሆነውን የሽብር ቡድን የሚመጥና ጨርሶውንም ስጋት እንዳይሆን የሚያደርገውን ሁለንተናዊና የተቀናጀ እርምጃዎችን መውሰድ ይገባል። ኦነግ ሸኔ የሚንቀሳቀስባቸውና አደጋ የተጋረጠባቸው አካባቢዎችን ራሳቸውን መከላከል በሚችሉበት ሁኔታ ማደራጀትና በጥብቅ ወታደራዊ ክትትል ስር እንዲገቡ በማድረግ በአካባቢዎቹ የሚኖሩ ዜጎችን ደህንነት ከመቼውም ጊዜ በላይ የመጠበቅ ኃላፊነቱን መንግስት በአግባቡ እንዲወጣ እናሳስባለን ብለዋል። ኢዜማ ከኦነግ ሸኔ በተጨማሪ በአማራ ክልል ያለውን የጸጥታ ሁኔታ፣ በሶማሌና ኦሮሚያ ክልል ያለውን ድርቅ፣ የአፋር ክልልና በአማራ ክልል የህወሓትን ወረራ መሰረት በማድረግ በደቡብ ክልል ያሉ ግጭቶችን በመግለጫው ከጠቃቀሳቸው አብይ ጉዳዮች መካከል ይገኛል።
ኦነግ ሸኔ አደረጃጀቱ ውስብስብ ሲሆን ከተራ አባል አንስቶ እስከ ከፍተኛ የመንግስት ባለስልጣን ድረስ የሚደርስ የሰርጎ ገብ አደረጃጀት ያለው ሲሆን በአንድ ዙር ከ4 እስከ 6 ወር በሚፈጅ ስልጠና ብቻ ከፍተኛ ቁጥር ያላቸውን ሽምቅ ተዋጊዎችን በየጊዜው በማስመረቅ ላይ ይገኛል።
የአፋር ህዝብ በኢትዮጵያዊነቱ እንደማይደራደር በተግባር ያሳየ ጠንካራ ህዝብ ነው ያለው ኢዜማ በሀገር ህልውና ላይ የመጣን ጠላት በሙሉ አቅሙ እንደሚታገል፣ ለሀገር ነጻነት ውድ ህይወቱን እንደሚሰጥ በህግ ማስከበር ዘመቻ ወቅት ያረጋገጠ፣ በጦር ሜዳ ውሎ ደማቅ አሻራ ያኖረ ህዝብ መሆኑን አሁንም እያደረገ ያለው ተጋድሎ ብቻ እማኝ ምስክር ነው ያለው ኢዜማ የህግ ማስከበር ዘመቻው በተሳካ ኦፕሬሽን መከላከያ ሰራዊቱ በ3 ሳምንት ጊዜ ውስጥ መቀሌን በመቆጣጠሩ መንግስት ጊዜያዊ አስተዳደር በማቋቋም ለ7 ወራት የማስተዳደር ስራ ሲያከናውን መቆየቱን በማስታወስ በአሁኑ ወቅት ያለውን ሁኔታን በተመለከተ መንግስት ግልጽ የሆኑ መረጃዎችን ካለመስጠቱን በተጨማሪ በአፋርና በአማራ ህዝብ ላይ እየደረሰ ያለውን ጥቃት በአግባቡ መመከት አቅቶት ጦርነቱ የአማራና የትግራይ፣ የአፋርና የትግራይ ግጭት ለማስመሰል የሚያደርገው አካሄድ ተገቢ አለመሆኑን እናስገነዝባለን ሲል በመግለጫው ጠቆም አድርጓል። የህወሓት ጦር በአፋር ክልል ሙሉ ለሙሉ ጠቅልሎ እስኪወጣ ድረስ የዜጎች ደህንነት ማስጠበቅ ተቀዳሚ ስራው የሆነው መንግስት ኃላፊነቱን እንዲወጣ እናሳስባለን ያለው ኢዜማ ተጨማሪም ሁሉም የህብረተሰብ ክፍል ትኩረት ሰጥቶ ከአፋር ህዝብና ከክልሉ መንግስት ጎን እንዲቆም፣ መንግስትም ከዳተኝነቱ በመላቀቅ ከሚዲያ ፕሮፓጋንዳ በዘለለ የአፋርና የአማራ ክልል ቦታዎች ከህወሓት ወራሪ ኃይል የማስለቀቅ ስራ እንዲሰራ አበክረን እንጠይቃለን ብለዋል። በደቡብ ክልል ያሉ ግጭቶችም መንግስታዊ መዋቅር የታገዙ መሆናቸውን የጠቀሰው ኢዜማ በደቡብ ክልል በአማሮ ልዩ ወረዳ የአካባቢውን ሰላም ማስጠበቅ ባለመቻሉ በአካባቢው የሸመቁ የኦነግ ሸኔ ታጣቂዎች በየጊዜው ዜጎችን መግደል፣ መዝረፍና ማሰቃየት የዕለት ተዕለት ተግባራቸው እንዳደረጉት፣ ከጥር 25 እስከ የካቲት 14 2014 ዓ.ም የ11 ንጹሐን ዜጎች ህይወት ሲቀጠፍ ጥቂት የማይባሉ ቆስለዋል፣ በርካታዎች ተዘርፈዋል፣ በሺህ የሚቆጠሩ ከቤት ንብረታቸው ተፈናቅለዋል በማለት በተለይ በደቡብ ክልል የተፈጸመውን የሰብአዊ መብት ጥሰት በቁጥር አስቀምጧል። በአማሮ ኬሎ የኮሬ ህዝብ ላይ የተቃጣው የሽብር ተልዕኮ ከ300 የማያንሱ ዜጎች ህይወት ማሳጠቱን፣ የሟቾች አስክሬን ተቀብሎ ለመቅበር እንኳን ታጣቂው ኃይል ከአቅም በላይ የሆነ ክፍያ እንደሚጠይቅ፣ በጌዲዮ ዞን ከዲላ ከተማ ተነስቶ ወደ አማሮ የሚሄደው መንገድ ከተዘጋ 4 ዓመታት ያለፉት ሲሆን የህግ የበላይነትን በማስከበር መንገዱን ማስከፈት እንዳልተቻለም ገልጿል። በደቡብ ኦሞ ዞን በማሌ ወረዳ በቤና ጸማይ ወረዳዎች አዋሳኝ በበነታ ሚሮና በጫሊቲ ቀበሌ በደረሰ የተሽከርካሪ አደጋ በተነሳ አለመግባባት ከ10 ያላነሱ ዜጎች ህይወታቸውን ማጣታቸውን፣ የክልሉ መንግስት ግጭቱን ለመቆጣጠር ባሳየው ዳተኝነት ግጭቱ ከፍ ያለ ደረጃ እንዲደርስ ማድረጉን የገለጸው ኢዜማ በመግለጫው በኦሮሚያ ክልል በኦነግ ሸኔ የተፈጸሙ ድርጊቶችን ይጥቀስ እንጂ በተለይም የአማራ ብሔር ተወላጅና የኦርቶዶክስ እምነት ተከታዮች ላይ ጨምሮ በምን ያህል ሰዎች ላይ ግድያ እንደተፈጸመ በመግለጫው አልጠቀሰም።
የሽብር ቡድኑ በመንግስት መዋቅር ውስጥ በ1 ለ5 አደረጃጀት ጭምር በመግባት በከተማ ውስጥ ቡድኑን በኢኮኖሚና በቁሳቁስ ድጋፍ የሚያመቻች፣ መረጃን በመሰብሰብ ጫካ ላለው ተዋጊ ኃይል አሳልፎ የሚሰጥ ምስጢራዊ ቡድን አዋቅሯል። በሰላማዊ ዜጎች ላይ የአፈና፣ የጅምላ ግድያ፣ ዝርፊያና የበርካታ ንጹሐንን ቤትና ንብረት የማውደም ተግባራትን እየፈጸመ ከመሆኑ ባሻገር የታገቱ ግለሰቦችን ለመልቀቅ ከፍተኛ ገንዘብ ይጠይቃል።
ከህወሓት ወረራና ከህልውና ዘመቻው ጋር ተያይዞ የተከሰቱ ችግሮችንም የጠቃቀሰው ኢዜማ የህወሓት ወራሪ ኃይል ወደ ትግራይ ማፈግፈግ ተከትሎ በጦርነቱ ወቅት በህልውና ዘመቻው ምንም ተሳትፎ ያልነበራቸው ቀድሞ የሸሹ የብልጽግና አመራሮች ወደ አማራ ክልል ተመልሰው ማስተዳደር መጀመራቸውን የገለጸው ኢዜማ በርካታ አዳዲስ የታጠቁ ቡድኖች፣ ሃይማኖት ተኮር ወጣት ሊጎች የመሳሰሉ አደረጃጀቶች እየተፈጠሩ ይገኛሉ ብሏል። በአሁኑ ወቅት በክልሉ ህገወጥ የመሳሪያ ንግድ ዝውውር እጅግ አስከፊ ደረጃ ላይ ከመድረሱም በላይ አንዳንድ ከተማዎች ከፍተኛ የመሳሪያ ሽያጭ ማዕከል ሆነው መጥተዋል ያለው ኢዜማ ከዚህ በፊት በህብረተሰቡ ዘንድ ፍጹም የተጠሉና በህወሓት የአገዛዝ ወቅቶች ለህወሓት አጎብዳጅ የነበሩ ካድሬዎች ዛሬም የስልጣን ማማው ላይ መቀመጣቸውን፣ በዋና ዋና የስልጣን ቦታዎች የተገፉ የብልጽግና አመራሮች ከህወሓት ጎን ተሰልፈው ህዝቡን ሲወጉ እንደነበር አሁንም ልባቸው ከህወሓት ጋር እንደሆነ ለመረዳት ተችሏል ሲል በዚሁ መግለጫ ጠቅሷል። እዚሁ በአማራ ክልል ባለስልጣናቱ ከሸሹበት ከተመለሱ በኋላ ከተጠያቂነት ለማምለጥ ከተማዋን ለቆ ያልወጣ የችግሩ ከፈት ቀማሽ የሆነውን ህዝብ ለህወሓት መንገድ ጠቋሚ ናችሁ በማለት አላግባብ ፍረጃና ውንጀላ ውስጥ ገብተው ሰላማዊ የሆነውን ነዋሪ እያሰቃዩ እንደሚገኙም ገልጿል። ከጦርነቱ ማግስት ጀምሮ አንዳንድ የወረዳ አመራሮች የህግ የበላይነትን ማስከበር ባለመቻላቸው የተወሰኑ ከተማዎች ሌሊት ሌሊት በመሳሪያ ተኩስ ሲናጡ ያድራሉ። ህዝቡም የህወሓት ወራሪ ኃይል ተመልሶ መጥቷል በሚል ስጋት ኑሮ እንዲገፋ መገደዱን ጠቅሷል። ወደ ህዝቡ ወርዶ የሚያናግር የመንግስት አመራር እስካሁን ባለመኖሩ በክልሉ ከትምህርት ቤቶች የመማር ማስተማር ስራ በስተቀር እርሱም ከፍተኛ ጉድለት አለበት። ሌሎቹ የመንግስት መስሪያ ቤቶች በተገቢው መንገድ የሚፈለግባቸውን ኃላፊነት እየተወጡ እንዳልሆነ ጠቅሷል። ለምግብ እርዳታ ስርጭት በህዝቡ የተወከሉ ኮሚቴዎች ቢኖሩም ባለስልጣኖቹ ኮሚቴዎቹን በራሳቸው ጊዜ ሸኝተው እርዳታውን በአግባቡ እንዳይደርስ አድርገው ለግል ጥቅማቸው እየዋሉ ይገኛሉ ያለው ኢዜማ የኢዜማና ሌሎች የፓርቲ አባላትና አንዳንድ ግለሰቦች የሚደረገውን ዝርፊያ የማጋለጥ ስራ ሲሰሩ ባለስልጣኖቹ እኩይ ተግባሩን ከማስቆም ይልቅ የራሳቸውን የፌስቡክ ሰራዊት በማደራጀት በማህበራዊ ሚዲያ በአካልም ማስፈራራቱን ስራዬ ብለው እንደተያያዙት የሰሜን ወሎ የኢዜማ አመራሮችና አባላት በህልውና ትግል ወቅት ስንቅና ትጥቅ ወደ ግንባር በማድረስ መሳሪያ አንግበው በመዋጋት ሀገራዊ ግዴታቸውን ሲወጡ መቆየታቸውን ያነሳው ኢዜማ አቡበከር ያሲን የተባለ የኢዜማ አባል ወልዲያ ላይ የነበረውን ሰቆቃ ለሚዲያ በማሳወቁ ወራሪው ኃይል ደሴ በገባበት ወቅት አባላችንን በጥቆማ አፍኖ በመውሰድ እስካሁን የት እንዳደረሰው አልታወቀም ብለዋል።
ከህወሓት ጋር በአንደኛ ደረጃ የብሔራዊ ደህንነት ስጋት ተደርጎ ሊወሰድ ይገባል። መንግስትም ይህንን በአንደኛ ደረጃ የብሔራዊ ደህንነት ስጋት የሆነውን የሽብር ቡድን የሚመጥንና ጨርሶውንም ስጋት እንዳይሆን የሚያደርገውን ሁለንተናዊና የተቀናጀ እርምጃዎችን መውሰድ ይገባዋል።
የኢዜማ አባላት በአማራ ክልል እስከ ህይወት መስዋዕትነት መክፈላቸውን የጠቀሰ ይኸው መግለጫ ከዚህ ባሻገር የክልሉ መንግስት የህልውና ዘመቻ ወቅት ግንባር ድረስ በመሰለፍ አስተዋጽኦ ላደረጉና የህይወት መስዋዕትነት ለከፈሉ የኢዜማ አባላትና አመራሮች እንደ ዜጋ እውቅና መስጠት እንዳለበት ማሳወቅ እንሻለን። አባላቶቻችን ላይ ከሚደርሰው ጫና እንግልትም እንዲቆጠብ እንጠይቃለን ሲል ገልጸዋል። የኢዜማ መግለጫ በተለይም በኦሮሚያ ክልል በኦነግ ሸኔ የተፈጸሙ የሰብአዊ መብት ጥቃቶችን በተለይም ብሔር ተኮርና ሃይማኖት ጥቃቶችን በግልጽ በመግለጫው ማስቀመጥ አለመቻሉ አንድ ነገር ሆኖ ዛሬ ያወጣው ጠንከር ያለ መግለጫ ግን እንደ ድርጅት ሊያስመሰግነው የሚገባና ለአማራ ህዝብ እንቆረቆራለን፣ እንታገላለን የሚሉት እንደ አብን ያሉ ድርጅቶች በዚህ ደረጃ መግለጫ ለማውጣት የማይችሉበት ደረጃ ላይ መድረሱን የበለጠ ያጋለጠና ኢዜማ ከመሪዎቹ በላይ እንደ ድርጅት ጠንከር ብሎ ሊንቀሳቀስ የሚችልና እንደ ተቋም እየተገነባ ያለ ድርጅት መሆኑን መካድ ግን እውነታውን መሸሽ ይሆናል። ኢዜማ በመግለጫ ማጠቃለያው መንግስት ያሉትን ችግሮች ለመፍታት ሙሉ አቅሙን በመጠቀም የህዝብ ደህንነት ሊያስጠብቅ የራሱን መዋቅር ከላይ እስከታችኛው በጥልቅ ሊፈትሽ ይገባል። የዜጎችን የሰቆቃ ድምፅና ዋይታ ችላ በማለት የስልጣን መንበሩን ለማስጠበቅ ብቻ የሚተጋ ከሆነና ችግሩን ከምንጩ ማድረግ ከተሳነው ኢዜማ ህብረተሰቡን ያሳተፈ ህጋዊ አገር አቀፍ ንቅናቄ በመፍጠር የህዝቡን ወጥቶ መግባት፣ የሁሉም ዜጋ በየትኛውም ስፍራ የመንቀሳቀስ መብቱ እንዲከበር ከፍተኛ ትግል የሚያደርግ መሆኑን ያሳውቃል ማለቱ በመግለጫው መደምደሚያ ገልጿል። ኢዜማ በኦሮሚያና ሶማሌ ክልል የተከሰቱ ድርቆችንም በተመለከተ በዝርዝር በመግለጫ ውስጥ ያስቀመጠ ሲሆን ኢዜማ በቀጠሮ የያዘው ህዝባዊ እንቅስቃሴ ግን ህዝቡ ያለ ቀጠሮ አፈና በቃኝ፣ ውርደትና መገለል በቃኝ በማለት የአድዋ በዓልን ምክንያት በማድረግ የጠቅላይ ሚኒስትር አብይ አህመድ አስተዳደር የሄደበትን የብሽሽቅና የትንኮሳ ፖለቲካ ወደ ጎን በማድረግ በግልጽ ሀሳቡን መግለጽ የጀመረ ሲሆን ኢዜማ የሚለው ሀገር አቀፍ ንቅናቄ ምን እስኪፈጠር እንደሚጠብቅ በራሱ ጥያቄ ያስነሳል።
በአፋርና በአማራ ህዝብ ላይ እየደረሰ ያለውን ጥቃት በአግባቡ መመከት አቅቶት ጦርነቱ የአማራና የትግራይ፣ የአፋርና የትግራይ ግጭት ለማስመሰል የሚደረገው አካሄድ ተገቢ አለመሆኑን ልናስገነዝብ እንፈልጋለን። የዜጎችን የሰቆቃ ድምፅና ዋይታ ችላ በማለት የስልጣን መንበሩን ለማስጠበቅ ብቻ የሚተጋ ከሆነና ችግሩን ከምንጩ ማድረቅ ከተሳነው ኢዜማ ህብረተሰቡን ያሳተፈ ህጋዊ ሀገር አቀፍ ንቅናቄ በመፍጠር የህዝቡን ወጥቶ መግባት፣ የሁሉም ዜጎች በየትኛውም ስፍራ የመንቀሳቀስ መብቱ እንዲከበር ከፍተኛ ትግል የሚያደርግ መሆኑን ያሳውቃል።
በአሁኑ ወቅት ሀገሪቱ ያለችበት ተጨባጭ ሁኔታ ኢዜማ በመግለጫ ከሞላ ጎደል የጠቀሳቸው ጉዳዮች ብቻ ሳይሆን በተደጋጋሚ እንደምንለው አገሪቱ ከእለት ዕለት እየፈረሰችና 4 ኪሎ ላይ ተንጠልጥሎ በሚገኘው በጠቅላይ ሚኒስትር አብይ አህመድ የሚመራው ጊዜው የኛ ነው፣ ብልጽግና ፓርቲን እኛ ስልጣን ላይ ለመቆየት የፈጠርነው ነው የሚለው የኦሮሞ ብልጽግና ፓርቲ አገሪቱን በሰላም ለማስተዳደር ህግና ስርዓት ለማስከበር ፍላጎት ያጣና አቅመቢስ በመሆኑ 4 ኪሎ ላይ ብቻ የተንጠለጠለ ብልጽግናና 4 ኪሎ ላይ ብቻ የተንጠለጠለ መንግስት የትም እንደማያደርስ ውሎ አድሮ ችግሩ እየሰፋ እንደሚሄድ በተደጋጋሚ ስንጠቁም ቆይተናል። ዛሬም መፍትሄው ችግሩን አምኖ በማህበራዊ ሚዲያ የብልጽግና ፓርቲ ተከፋዮችና አውደልዳዮች የጠቅላይ ሚኒስትሩና የፓርቲያቸውን ተክለሰውነት ለመገንባት በሀገር ህልውናና ተቆርቋሪነት ስም የሚያደርጉትን መንደፋደፍ ወደ ጎን በማድረግ ዓይንን ገልጦ በአገር ቤት ያለውን ተጨባጭ ሁኔታ በማየት የጋራ መፍትሄ መፈለግ የሚያስፈልግበት ወሳኝ ወቅት መሆኑን ግን የዛሬው የኢዜማ መግለጫ የራሱን ጥቆማ ቢያንስ በዚህ ፓርቲ ዙሪያ የተሰባሰቡና ለብልጽግና ፓርቲ ያልተቆጠበ ድጋፍ ሲሰጡ የነበሩ እንኳን አይናቸውን መግለጥ ከቻሉ ለለውጥ የሚደረገው ህዝባዊ እንቅስቃሴና ተቃውሞ አካል ቢሆኑ የራሳቸውን አስተዋጽኦ ሊያደርጉ እንደሚችሉ ከወዲሁ መገመት ይቻላል። ትላንት የአባይ ግድብ ሰራተኞች ላይ የተከፈተውን ጥቃት ተከትሎ ከ100 በላይ መከላከያ ሰራዊትና የግድቡ ሰራተኞች ሲገደሉ ዛሬም መንግስት ዝምታ የመረጠ ሲሆን ጦርነቱን አቁሜያለሁ፣ ለህወሓት የጽሞና ጊዜ ሰጥቻለሁ ያለው መንግስት የመከላከያ ሰራዊቱ ባለበት እንዲቆም በማድረግ ህወሓት የሚያደርገውን ወረራና ጭፍጨፋ ቆሞ ማየቱ ሳያንስ
አማራ ክልል በተለይም በሰሜንና ደቡብ ወሎ አካባቢ ያሉ የህብረተሰብ ክፍሎች በህወሓት ወራሪ ኃይል ከፍተኛ ጉዳት ሲደርስባቸው በሌሎች ቦታዎች ያሉ ወገኖች ያልተናነሰ ድርጊት እንደተፈጸመባቸው ቦታው ድረስ ሄዶ በማየት አረጋግጧል። ቀድመው የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ በርካታ አዳዲስ የታጠቁ ቡድኖች፣ ሃይማኖት ተኮር ወጣት ሊጎች የመሳሰሉ አደረጃጀቶች እየተፈጠሩ ይገኛሉ።
ትላንት ኢመደበኛ እያለ ሲከሳቸው የነበሩ ፋኖዎችን ዛሬ መከላከያ ሰራዊቱ ጋር ግጭት ውስጥ እንዲገቡ ትጥቅ ማስፈታትና ማሰሩ በእርግጥ ጠቅላይ ሚኒስትሩ የሚመሩት የብልጽግና ፓርቲ ዓላማና ፍላጎት ምንድን ነው? ኢትዮጵያን ስንት ቦታ ነው መከፋፈል የሚፈልጉት የሚለው ጥያቄ ግን በግልጽና በጉልህ ማንሳትና ተገቢውን ምላሽ መስጠት የሚያስፈልግበት ወቅት ነው። ለመሆኑ ህወሓትን ቆሞ እያየ ያለ መከላከያ ሰራዊት ፋኖን ትጥቅ የማስፈታትና የማሰር ስልጣን አለው? ይህንን ያዘዙት እነ ጠቅላይ ሚኒስትር አብይ አህመድ አስተዳደር በእርግጥ ለኢትዮጵያና ለአገር ተቆርቋሪ ናቸው ብሎ ማሰብ ይቻላል? አስቀድመው ፋኖን ኢመደበኛ በሚል ሲከሱት የነበረው እነሱ በጓዳ የሚያደርጉትን ድርድርና አሸባሪዎቹን ህወሓትና ኦነግ ሸኔ ወደ ጠረጴዛ ለማምጣት ያላቸውን ፍላጎት ያደናቅፋል በሚል በተለይም የህወሓትን የመስፋፋትና አስቀድመው በኃይል የተቆጣጠራቸውን ወልቃይትና ራያን ተመልሶ እንዳይቆጣጠር እንቅፋት ይፈጥራል። እንደ መከላከያ ሰራዊቱ ቁም ሲባል አይቆምም፣ ሽሽ ሲባል አይሸሽም፣ ተመለስ ሲባል አይመለስም፣ በምናስቀምጠው የፖለቲካ አቅጣጫ አናሾረውም ያሉትን ኃይል ለማፍረስ የሚያደርጉት እንቅስቃሴ ወደ ተግባራዊ እርምጃ መሄዱ በተለይም በምስራቅ ጎጃም የተለያዩ አካባቢዎች የአማራ ክልል መዋቅር ባለስልጣናትና ተላላኪዎችን ጭምር በመጠቀም አልፎ አልፎ ሲደረጉ የነበሩ የፋኖ ትንኮሳዎች ወደ መከላከያ ሰራዊቱ ባለስልጣናት መሸጋገራቸውን በግልጽ የሚያሳይና ይህ ጉዳይ ፋኖቹ ከተለያዩ የስራ ዘርፎች አገርና ሕዝባቸውን ለመከላከል የመጡ ታጣቂዎች መሆናቸው እየታወቀ ወጣቶቹን ወደ ጫካ ለመውሰድና ሌላ ሽብርና ጥቃት ለመፈጸም የሚደረገው እንቅስቃሴ ግን በቃችሁ፣ ከዚህ በላይ አንታገስም፣ ሸፍጥና ክህደት በቃን ማለት የሚቻልበት ወቅት ከዚህ በላይ መቼ ሊመጣ ነው? ጠቅላይ ሚኒስትሩ በኢትዮጵያዊነት ስም የሚያደርጉትን ሽንገላ ህዝቡ እንዳልተቀበለ የአድዋ በዓልን ምክንያት በማድረግ አደባባይ ላይ ወጥቶ በግልጽ የነገራቸው ሲሆን፣ ሕግና ስርዓት ከማስከበርና የህዝብን ስሜት ከማዳመጥ ይልቅ ደጋፊዎቻቸው ህዝባዊን ተቃውሞ ለአንድ ፓርቲ ጠቅልለው ለመስጠትና በገንዘብ የተገዛ ነው በማለት እንደነ አቶ በረከት ስምኦን የትላንቱን እብሪት የሚያስታውስ ንግግርና ውንጀላ መጀመራቸው የትም እንደማያደርሳቸው ከወዲሁ ቆም ብለው ሊያስቡበት ይገባል። የኢዜማ መግለጫ በሀገር ቤት ያለው ወቅታዊ ሁኔታን እንዴት አገኛችሁት? አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንሰንብት።
የተደራጀ የነቃ ህዝብ ለአገዛዝም እምቢ ስለሚል የተደራጀ ህዝብ እነዛን ረባሾች ብቻ ሳይሆን መንግስትም ሲረብሽ እንዳይረብሽ ያደርገዋል። ስለዚህ መንግስት ይህን በመፍራት ህዝቡ እንዳይደራጅ፣ እንዲበተን፣ በአውሬ እንዲበላ እያደረገ ነው። የህዝብን ደህንነት ያስጠብቃል የሚል እምነትም ተስፋም ነው። ይሄ መሆን ካልቻለ ሌሎች ፓርቲዎች አሉ፣ ሌሎች የማህበረሰብ መሪዎች አሉ። ከእነሱ ጋር ሆኖ ህዝቡ ተደራጅቶ ራሱን እንዲጠብቅ የሚያደርግ ህዝባዊ ንቅናቄ እንጀምራለን። ምክንያቱም ህዝቡ ሲያልቅ ዝም ብለን አናይም።